ሁሉንም የአሞስ ቻናሎች አስተማማኝ በሆነው በ Forever server እንዴት መጠቀም እንችላለን የሚለውን በዚህ ቪዲዮ እናያለን። Forever server የሚያስጠቅሙ የ receiver ኦች ሞዴል የትኞቹ ናቸው? Forever server እንዴት active ማድረግ እንችላለን? ቻናሎቹን ውስጥ እንዴት ከፍተን መመልከት እንችላለን የሚለውን በዚህ ቪዲዮ እናያለን። ቪዲዮ ውስጥ መጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን የዩቲዩብ channel subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ሰላም ውድ የኢትዮ ዲሽ ስራ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ ሁሉንም አሞስ ላይ የሚገኙ ቻናሎችን በምርጡ በ Forever server እንዴት አድርገን መመልከት እንደምንችል እናያለን። በቀጥታ ቻናሎቹን ከፍተን ከመመልከታችን በፊት screen ኑ ላይ በምትመለከቱት መልኩ receiver ኦቻችሁ Forever server የሚጠቀሙ ከሆነ እዚህ ላይ ካሉት ውስጥ ታገኛላችሁ ማለት ነው። በእነዚህ ከዘረዘርናቸው receiver ኦች ውስጥ ከእናንተ receiver ካለ የአሞስን ቻናሎች በ Forever server ከታች ባለው ስልክ ቁጥር ከኛ ጋር በማስሞላት መጠቀም ትችላላችሁ። Server ኡ ግን receiver ኣችሁ ከዚህ ሞዴል ግን ከሌለ በሁሉም receiver አሞስ ስለሚሰራ ሌሎች server ኦችንም እንደዚሁ ከኛ ማግኘት ትችላላችሁ ማለት ነው። እንደሚታወቀው Forever server ከዚህ በፊት የሚሞላው የአንድ ዓመት ብቻ ነበር። አሁን ላይ ግን እኛ ጋር በብቸኝነት የአንድ ወር፣ የ3 ወርና የ6 ወር አምጥተናል። ስለዚህ ያ ደግሞ የሚጠቅመው ምንድን ነው ካለን በተለይ የአመት ዋጋው cost ኡ በጣም ኃይለኛ ስለሆነ እሱም ለመክፈል ለማይችሉ ሰዎች የ3 ወር፣ የአንድ ወርና የ6 ወር ስላመጣ እንደ አቅማችሁ አስሞልታችሁ መጠቀም ትችላላችሁ ማለት ነው። አሁን ቀጥታ የማሳያችሁ እንዴት አድርገን ቻናሎቹን መክፈት እንደምንችል እናያለን ማለት ነው። አብራችሁ
በ Forever server እንዴት አድርገን በጥራት መመልከት እንደምንችል ነው። መጀመሪያ በ Forever server ለመክፈት ሳተላይቱን ግዴታ አሞስ For West አድርገን መጻፍ አለብን። For West የምትለው በትክክል መሆን አለባት። 4.0 ወይም ደግሞ 0.4 መሆን የለበትም ማለት ነው። እሱም በትክክል ካስተካከልን በኋላ ኢንተርኔታችንን connect አድርገን እንደገና ደግሞ expansion ውስጥ በመግባት server ኣችን በትክክል connect መሆኑን እሱንም check ማድረግ አለብን። እዚህ ጋር እንደምትመለከቱት በትክክል connect ሆኗል። ከዚህ እንወጣና ቀጥታ ቻናሎችን search አድርገን በአሞስ ሳተላይት እንመለከታለን ማለት ነው። እንደምትመለከቷቸው ሁሉም ቻናሎች color ኣቸውን ይቀይራሉ። ለምሳሌ ከፊልሞቹ ራሱ ለመጀመሪያ ያክል እዚህ ጋር የ YES movie comedy አለ። እሱን እንደዚሁ ከፍተን እናያለን ማለት ነው። እንደምትመለከቱት በጥራት በ HD quality ነው የሚሰራው። በተለይ በዚህ ሰዓት Sport One HD ከተመለሰ በኋላ ሁሉም ቻናሎች HD ሆነዋል ማለት ነው። አስፈላጊ ተፈላጊ ቻናሎች እዚህ ጋር የምንፈልገው ደግሞ ካለ አሁን ለምሳሌ language ኡ ሩሲያ ነው። ወደ English ደግሞ መቀየር እንችላለን audio button ተጭነን ማለት ነው። ሌላው እዚህ ጋር action ኑ እንመለከታለን። እንደምትመለከቱት yes action ኑን በጥራት እየሰራልን ነው ማለት ነው። ሁሉም ቻናሎች በጥራት ነው የሚሰሩት። እዚህ ጋር Sport One ከመጣ በኋላ Five Star፣ Five Live የመሳሰሉ ቻናሎች ከዚህ በፊት በ SD quality ነበር የምናገኛቸው። ያው ጥራታቸው ብዙ ደከም ያለ ነበር። አሁን ላይ ግን እንደምትመለከቷቸው በ full HD ስለሆነ የመጡት የሚገርም ጥራት አላቸው ማለት ነው። አሁን ላይ ደግሞ የቻምፒዮንስ ሊግ ጨዋታዎችን በስፋት በአሞስ ማየት ስለምንችል በ HD channel የቻምፒዮንስ ሊግን ቻናል ጨዋታዎች በዋናነት መመልከት እንችላለን ማለት ነው። እዚህ ጋር እንደምትመለከቷቸው Sport 4 እና Sport 3 ደግሞ የእንግሊዝ ፕሪሚየር ሊግን፣ የቡንደስ ሊጋን፣ ኢሮፓ ሊግን እንደዚህ የሚያሳየን ናቸው ማለት ነው። ምንም አይነት መቆራረጥ፣ ምንም አይነት እንትን የለውም። በጥራት ነው የሚሰራው። እንደምትመለከቱት እጅግ በጣም አስደማሚ ጥራት ያለው ነው። ምንም አይነት የመዘግየት ባህሪ የለውም። ሁሉንም በጥራት መመልከት ትችላላችሁ ማለት ነው። እንደነገርኳችሁ ቅድም ያሳየኋቸው ሞዴል ያላችሁ ከኛ ማስሞላት ትችላላችሁ ማለት ነው። በጥራት ከዚህ በፊት Forever እና ፈንካም የሚታወቁት የአንድ ዓመት ብቻ ነው። ሌሎቹም ጋር የአንድ ዓመት ነው። ከኛ ግን ከአንድ ወር ጀምሮ እንደ አቅማችሁ ማስሞላት ትችላላችሁ ማለት ነው። ስለዚህ የአንድ ወርም ያላችሁ የአንድ ወር፣ የ3 ወር፣ የ6 ወር፣ የዓመት ማስሞላት ትችላላችሁ ማለት ነው። ከአፖሎ ጋር ደግሞ ሳይሆን ብቻውንም እንደዚሁ ማስሞላት ትችላላችሁ። ምክንያቱም በቂ ስለሆነ፣ ከበቂም በላይ ስለሆነ ማለት ነው። ብቻውን የአሞስን ቻናሎች ለመክፈት እዚህ ጋር በተለይ በዋናነት ተፈላጊው ቻናል Sport One HD ነው። ስለዚህ Sport One HD እንደምትመለከቱት በጥራት ከፍቷል ማለት ነው። አሁን እዚህ ላይ እንደማሳያችሁ ቀጥታ የሚደረገውን የ Boxing Day ጨዋታ ማንቸስተር ሲቲ ከኤቨርተን የሚያደርገውን ጨዋታ በ Sport One HD እንደዚህ አድርጋችሁ መመልከት ትችላላችሁ ማለት ነው። ስለዚህ በ Forever server የአሞስን ቻናሎች በጥራት መመልከት ትችላላችሁ። የዛሬ ቪዲዮ ይሄንን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮውን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን የዩቲዩብ channel subscribe ማድረጋችሁን እንዳትረሱ። በቀጣይ በአዲስ ቪዲዮ እንገናኛለን። በቀጣይ ቪዲዮ ውስጥ የምንገናኝ ድረስ ሰላም።